ጤና ይስጥልን ክቡራን ተመልካቾቻችን፣ የሕዝብ ተወካዮች ምክር ቤት በ42ኛ መደበኛ ስብሰባው የ2018 በጀት አጽድቋል። በዚህም 1.93 ትሪሊየን ብር ሆኗል በጀቱ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በምክር ቤቱ ተገኝተውም የነበረውን አፈጻጸምና እቅድ ላይም ምላሽና ማብራሪያ ሰጥተዋል። የዛሬው የዳጉ ፕሮግራማችን እዚህ ላይ ትኩረት የሚያደርግ ይሆናል። እናንተም ሀሳብ አስተያየት ካላችሁ፣ ጥያቄም ካላችሁ በቀጥታ የስልክ መስመሮቻችን ላይ የገባችሁ ብትሳተፉ እጅግ በጣም እናበረታታለን። አብሬያችሁ ቆይታ የማደርገው ከዳይሬክተራችን አስራት ንጉሴ ጋር እንዲሁም ከመላ የቴክኒክና የካሜራ ባለሙያዎች ጋር አመት ራህማን ጀማል ነኝ። መልካም ቆይታ ይሆንላችሁ። ከኛ ጋር ቆይታ የሚያደርጉ እንግዳም ጋብዘናል። ዶክተር ቆስጠንጢኒዮስ በርሀ ተስፋ ቆስጠንጢኒዮስ እኛ ጋር ቆይታ ለማድረግ እዚህ በቀጥታ ስርጭት ስቱዲዮ ስለተገኙ እናመሰግናለን።
እኔም አመሰግናለሁ።
እንግዲህ የሕዝብ ተወካዮች ምክር ቤት የ2018ን በጀት አጽድቋል። 1.93 ትሪሊየን ብር ሆኖ ከዚህም ባሻገር ደግሞ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የነበሩ አፈጻጸሞችን አንስተው ውይይት ማብራሪያ ምላሽ ሲሰጡ ነበረ። ከተነሱ ጉዳዮች ውስጥ አንዱ የዓለም በግጭቶች እየተፈተነችና እምብዛም እድገት በማይጠበቅበት በዚህ ወቅት ኢትዮጵያ 8.4% እድገት እንዳመጣች ተመላክቷል። እሱን ተመልክተን እንመለስና በዚህ ላይ የተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ መደረጉ ምን አይነት አስተዋጽኦ አለው የሚለውን ምላሽ ይሰጡናል። አጠር ያለች መረጃ ተከታትለን እንመለስ።
ኢትዮጵያ በዓለም አቀፍ ደረጃና በሀገሯ ሰፋፊ ፈተናዎች ያሉባት ቢሆንም ባለፈው ዓመት በመላው የኢትዮጵያ ሕዝብ ቅንጅትና ትብብር በእናንተም ቀጥተኛ አመራር የ8.1% እድገት ማረጋገጣችን ይታወሳል። በዚህ ዓመት በዚያ እድገት ሳንዘናጋ 8.4% አጠቃላይ እድገት ለማምጣት ታቅዶ ሲሰራ ቆይቷል። ተጠቃሎ የመጣው መስከረም ስለሆነ አስቀድሞ አሁን መናገር ቢያስቸግርም 8.4 ብለን ያቀድነው እቅድ ከዚያ በላይ ልናሳካ እንደምንችል እያንዳንዱ የሴክተር እድገት ያመላክታል። ትናንትና የIMF ቦርድ ተሰብስቦ ትምህርት ሊወሰድበት የሚገባ ሪፎርም በኢትዮጵያ ተከናውኗል ነው ያሉት። ትናንትና ሪፖርቱን ማንበብ ትችላላችሁ። ምንም ጥርጥር የለውም የእኛ ሪፎርም በዓለም የ financial ተቋማት የተመሰገነ ሪፎርም ነው። በከፍተኛ ዲሲፕሊን የተመራ የተመሰገነ ሪፎርም ነው። ውጤቱም እንደምታዩት ነው። ለምሳሌ import እና ኤክስፖርት እንውሰድ። ለተከበረው ምክር ቤት በእቅድ ያቀረብነው ኤክስፖርት በዚህ ዓመት 5.1 ቢሊዮን ዶላር ነው። ምክንያቱም አምና 3.8 ገደማ ስለሆነ በ1 ቢሊዮን plus ጨምረን 5.1 ቢሊዮን ዶላር ኤክስፖርት እናደርጋለን ነው እቅዳችን። ያሳካነው ጥቂት ቀናት ስለሚቀሩት exact ቁጥሩን መናገር ቢያስቸግረኝም 8.1 ወይም 8.2 ቢሊዮን ዶላር ነው። ይሄ ማለት ካቀድነው 3 ቢሊዮን ጭማሪ ማለት ነው። እቅድ አሳክታ የማታቅ ሀገር ካቀደችው 3 ቢሊዮን ጭማሪ ማለት ነው። ከአምናውስ ከእጥፍ በላይ ማለት ነው። ታዲያ ሪፎርሙ ካልሰራ ኢትዮጵያ 8 ቢሊዮን በ2-3 ዓመታት የምታመጣውን ኤክስፖርት በአንድ ዓመት ኬት ልታሳካ ትችላለች? ይሄ የ goods ነው። Remittance 7 ቢሊዮን ዶላር ደርሷል። የውጭ ቀጥተኛ ኢንቨስትመንት 4 ቢሊዮን ተመዝግቧል።
ከ service የተገኘው ኤክስፖርት 8.3 ቢሊዮን ዶላር ሆኗል።
ተመልሰናል። እንግዲህ እንደተከታተልነው የኢትዮጵያ እድገት 8.4% እንደሆነ ተመላክቷል። በዚህ ላይ የተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ መደረጉ ሚናውን እንዴት ያዩታል?
እንግዲህ ይሄ gross domestic product የሚባለው 8.4 እድገት በጣም ትልቅ እድገት ነው። ምክንያቱም አሁን ዓለማችን በጣም በከፍተኛ ደረጃ የለሙ ሀገሮች የሚባሉ እንደነ ቻይና፣ ዩናይትድ ስቴትስ፣ አውሮፓ እንኳን 5% የሚያድጉበት ጊዜ አይደለም ያለው። ስለዚህ የማዕከላዊ ስታቲስቲክስ እነዚህን አሃዞች አሰባስቦ እዚህ ደረጃ መድረሱ በአብዛኛው ጊዜ በ IMF እና በዓለም ባንክም እነዚህ አሃዞች ይደገፋሉ። ዋናው ነገር እንደዚህ አይነት እድገት ከእሱ ጋር የሚሄዱ ብዙ ነገሮች አሉና አሁን ለምሳሌ የተባበሩት መንግስታት ልማት ፕሮግራምና የኢትዮጵያ መንግስት አብረው ሆኖ የሚያወጡት የ Human Development Index የሚባል እሱን ማየት አስፈላጊ ነው። ግን በአጠቃላይ ይሄ የሚጠቅመን ምንድን ነው? አንደኛ አገሪቱ ያላትን ጥቅል የኢኮኖሚ እድገት የሚያሳይ ነው። በሁለተኛ ደረጃ ደግሞ ኢንቨስተሮች እዚህ ሀገር ለመምጣት ሲፈልጉ ይህን ነው የሚያዩት። በሶስተኛ ደረጃ ሀገሪቱ በግል ባለሀብቶችም ሆነ በመንግስት ደረጃ ብድሮችን ለመበደር ስትፈልግ እነዚህ አሃዞች በጣም ይጠቅሙናል እና 8.4% በጣም ትልቅ እድገት ነው። እንጃ ሌላ ምናልባት ጋና ነዳጅ ኤክስፖርት ስለምታደርግ 34% ታድጋለች። ግን በአብዛኛው እንደዚህ አይነት ከ5 በላይ የሚያድጉ ሀገሮች አፍሪካ ውስጥ አሁን አንድ ስምንት ዘጠኝ ሀገሮች አሉ እንደዚህ ከ5 በላይ የሚያድጉ። ይሄ ትልቅ ግኝት ነው ብዬ ነው የማስበው እና ኢትዮጵያ ላለፉት 20 ዓመታት እስከ 10% አሁን ደግሞ 8% ስትሄድ የነበረችበት ናት። በተለይም አሁን ከኮቪድ ወረርሽኝ የዓለምን የአቅርቦት ሰንሰለት በጣም ካበላሸው በኋላ፣ የዩክሬን ጦርነት፣ ከዛ በኋላ ደግሞ ሀገራችን ውስጥ ያሉ ሌሎች ተግዳሮቶች ተመልክተን 8.4 እድገት ትልቅ እድገት ብዬ ነው የማስበው።
ከዚህ ውጪ የበጀት ዓመቱ 1.93 ትሪሊዮን ብር ተበጅቶለታል። ይህ በጀት የተጀመረውን ኢኮኖሚ በምን ያክል ሊያሳድገዋል ተብሎ የሚጠበቅ ይመስላል?
ድገሚልኝ ጮክ ብለሽ።
የዘንድሮ የ2018 በጀቱ አለ እንግዲህ 1.93 ትሪሊየን ብር ተበጅቶለታል። የተጀመሩ የልማት እቅዶች አሉ። እንደዚሁም ደግሞ በአገር ውስጥ ገቢን በማሳደግ እንደሌላው ጊዜ ደግሞ የዓለም ኢኮኖሚ የእርዳታ ምናምኑ የቀዘቀዘበት ሁኔታ እንደነበረም በፓርላማው መረጃዎች የታዩ ነውና በጀቱ የሀገራችንን ኢኮኖሚ በማሳደግ ምን አይነት አስተዋጽኦ ይኖረዋል? ይህ የዘንድሮ በጀት?
እንግዲህ በ macroeconomic policy አካባቢ ብዙ ለውጦች ተደርገዋል። ከ50 ዓመት በኋላ አሁን የ capital market እንደገና እንዲቋቋም ተደርጓል። ኢትዮጵያ ውስጥ በአፄ ኃይለሥላሴ መንግስት የነበረ ነው። ያኔ share market ይባል ነበረ። የውጭ ባንኮችም ነበሩ በዛ ጊዜ እነ ባንኮ ዲ ሮማ የሚባሉ። እርግጥ ያኔ የነበሩት capital market ኦች ዓለም ውስጥም በጠቅላላ ትንሾች ነበሩ። የዛሬ 50 ዓመት የዩናይትድ ስቴትስ ፕሬዚደንት ኒክሰን ይሄ አሁን የምናየው የውጭ ምንዛሪ ግብይት እንደዛ አልነበረም። በፊት በወርቅ የተመሰረተ እሴት ነበራቸው የሀገር ገንዘቦች። ከዛ ኋላ ግን በኢኮኖሚ ይንሳፈፍ ተብሎ ነው እና የ capital market ኦች እድገት ከዚህ ጋር የመጣ ነው። በተለይ የገንዘብ ካፒታል የገንዘብ ገበያዎች የሚባሉት አሁን ሀገራችን ይህን አድርጋለች። ሌሎች ደግሞ በንግዱ ዘርፍ አሁን የውጭ ኩባንያዎች ሀገር ውስጥ ገብተው እንዲሰሩ በንግዱ ዘርፍ ተፈቅዷል። ይሄ ማለት ምንድን ነው? አንዳንድ ኩባንያዎች 60 70 አገር የሚሰሩ አሉ። ከውጭ የሚያመጡትንም እቃ ከነዚህ ከ60 70 አገር ተወዳዳሪ በሆነ መልክ በርካሽ ዋጋ የሚያመጡ ናቸው። ለሸማቹ ጥሩ ነው። በሁለተኛ ደረጃ ደግሞ ከሀገር ውስጥ ኤክስፖርት የሚደረገውን አሁን ለምሳሌ ሻይ ቅጠል ኤክስፖርት የሚያደርጉ ባለሀብቶች ካሉን የተወሰነ ገበያ ነው የሚኖራቸው። እነሱ ግን ዓለም አቀፍ ገበያ ነው ያላቸው። ስለዚህ ተደራሽነት ስላላቸው ብዙ ይረዳሉ ብዬ ነው የማስበው። የእኛም ባለሀብቶች entrepreneur ኦች ብዙ ይማራሉ ከነሱ የሚል ግምት አለኝ። ኢንቨስተሮች ደግሞ እዚህ ሀገር ለመምጣት አሁን በተለይም እስካሁን ድረስ የነበረው ትልቁ ችግር ምንም ነገር ሳይቸግረን የውጭ ባንኮች አይገቡም ማለታችን ነው። ሀገራችን ውስጥ ያሉ ባንኮች ሁሉም ተደምረው የብድር ካፒታላቸው ምናልባት አንድ ግድብም ላይሰራ ይችላል። ሁለተኛ በማደግ ላይ የነበሩ ባንኮች ናቸው። አሁን እነዚህ ትልቅ ባንኮች ሲመጡ ግን ቻይና፣ ዩናይትድ አረብ ኤሚሬትስ ያደረጉት ነገር ምንድን ነው? የውጭ ባንኮች አስገብተው የሀገራቸውን ግዙፍ የሆኑ ፕሮጀክቶች ፋይናንስ እንዲያደርጉ ነው የጠቀማቸው። ይሄ መደረጉ ትልቅ ነገር ነው። የመዋዕለ ንዋይ ፖሊሲውም በብር በገበያ መንሳፈፍ፣ ወለድ በገበያ መንሳፈፍ፣ እነዚህ ሁሉ ኢኮኖሚውን ሊያሳድጉ የሚችሉ፣ በከፍተኛ ደረጃ ሊያደርሱ የሚችሉ ናቸው። በአጭር ጊዜ ብዙ ችግሮች ይፈጠራሉ። በተለይ ከውጭ የምናመጣቸው እቃዎች በጣም ይወደዳሉ። ስለዚህ እነዚህም በተመለከተ የተለያዩ የሲቪል ማህበረሰባት፣ የነጋዴዎች ማህበራት፣ የሰራተኞች ማህበራትና መንግስት ሆኖ በውይይት ሊፈቷቸው የሚችሉ ነገሮች ናቸው ብዬ አስባለሁ። ግን የማክሮ ኢኮኖሚክ የፖሊሲ ለውጡ አሁን ወሳኝ የሆነ ለውጥ ነው የተደረገው ብዬ ነው የማስበው።
እንግዲህ በጀቱ የካፒታል በጀት፣ ድህነት ቅነሳ ላይ የሚሰሩ ስራዎች አሉ። ከዚህ ባሻገር ደግሞ የወረስናቸው እዳዎችም እየተከፈሉ ነው። የልማት ስራዎችም ጎን ለጎን እየተሰሩ ያሉትና በተለይ ከድህነት ቅነሳ አንጻር ለሚተገበሩ ፕሮጀክቶች የሰጠውን ትኩረት እንዴት ያዩታል? ይሄ ትምህርት፣ ጤና፣ መንገድ ግንባታ የመሳሰሉት ላይ ተደራሽ ለመሆን የተደረገው ጥረት።
እርግጥ ኢትዮጵያ ብዙ ዕዳ አለባት እንደ ሌሎቹ አፍሪካ ሀገሮች። ኢትዮጵያ ውስጥ የተሰሩት መሰረተ ልማቶች ከ100,000 ኪሎ ሜትር በላይ መንገዶች ተሰርተዋል። ባቡር ሀዲድ ወደ ጅቡቲ የሚሄደው፣ ከተሞች አድገዋል። 50 ዩኒቨርሲቲዎች ተሰርተዋል። የስኳር ፋብሪካዎች ይሰራሉ ተብሎ ነበር። እሱ በአስተዳደር ችግር ምክንያት አልተሰራም። የማዳበሪያ ፋብሪካም ይሰራል ተብሎ ነበረ እና አሁን እነዚህ አድገው የኢንዱስትሪ ፓርኮቻችን ይህን መሰረተ ልማት ተጠቅመው የአግሮ ኢንዱስትሪውን ዘርፍ ያሳድጉታል የሚል ግምት ነበረ። ያልሆነም በመሀል ብዙ ትርምስ ስለነበረ ችግር ተፈጥሮ አሁን ብዙ ዕዳ ነው ያለብን። አንዱ ነገር ምናልባት ከክቡር ጠቅላይ ሚኒስትሩ ንግግር ትላንት የሰማሁት ነገር፣ አሁን ለምሳሌ ኤክስፖርታችን በጣም እያደገ ነው ያለው። ከማዕድን ኤክስፖርት ጋር ተያይዞ ከዚህ በፊት ብዙ ገንዘብ የማናገኝበት የነበረ አካባቢ ነው እና 37 ቶን ወርቅ ለምሳሌ ኤክስፖርት አድርጋለች ኢትዮጵያ። የመዋለ ንዋይ ለውጡ አሁን አንዱ ጥቅም ያመጣው ምንድነው? በኮንትሮባንድ ወደ ውጭ ሲሄድ የነበረውን ወርቅ አገር ውስጥ ለብሔራዊ ባንክ እንዲገባ ተደርጎ አገሪቱ የውጭ ምንዛሬውን እንድታገኝ ነው። የቁም ከብት፣ ጫት፣ እጣን የመሳሰሉ ነገሮች ከዚህ ጋር የምናያቸው ነገሮች ናቸው። ስለዚህ ዕዳ የሚከፈለው መክፈል እንችላለን። የሚያስቸግር ነገር አይመስለኝም። እስካሁን ድረስ ወደ 9 ቢሊዮን ከፍላለች፣ 9 ቢሊዮን ዶላር ኢትዮጵያ። ስለዚህ የእነዚህን እዳዎች የምንከፍልበት መንገድ፣ በተለይም አሁን አንዱ ትልቁ የዕዳችን ምንጭ የነበረው የካፒታል ፕሮጀክቶች ናቸው። ግድቦች፣ መንገዶች፣ ባቡር ሀዲዶች፣ የጅቡቲ የአዲስ አበባ ባቡር ሀዲድ፣ እነዚህ አሁን የካፒታል ፕሮጀክቶቹ በዘንድሮ በጀት ለምሳሌ ቀነስ ብሏል። ምክንያቱም በአብዛኛው ከውጭ የሚመጣው ብድርና አገር ውስጥም በጀት አስፈላጊ ይሆንለታል። ስለዚህ የካፒታል ፕሮጀክቶቹ አሁን መቀነስ ነበረባቸው። የዛሬ 2 ዓመትም የካፒታል ፕሮጀክቶቹ መቀነስ አለባቸው ብለን ብዙ ስንወያይ ነበረ። ምክንያቱም ከኮቪድ በኋላ የዓለም ኢኮኖሚ ተመልሶ ለማንሰራራት አልቻለም። አሁን ዩናይትድ ስቴትስ እና ቻይና በከፍተኛ ጦርነት ላይ፣ የንግድ ጦርነት ላይ የሚገኙት ያሉት፣ ከዛ ገና አልወጣንም ያለ ነው። ዓለም አሁን ቀውሱ እየተስፋፋ ሄዷል። እስራኤልና ኢራን፣ እስራኤልና ጋዛ፣ ፍልስጤሞች፣ ዩክሬን፣ የሩሲያና የዩክሬን ጦርነት፣ የደቡብ ቻይና ባህር ያለው እንቅስቃሴና ውጥረት፣ አፍሪካ ውስጥ ያሉ ግጭቶች፣ ወደ 39 የሚሆኑ የአፍሪካ ሀገሮች በተወሰነ ደረጃ ግጭት አላቸው እና በዚህ ሁኔታ የኢኮኖሚውን አንሰራርቶ እዳዎች መክፈል መቻል አስቸጋሪ ስለሆነ የጂ 20 የሚባለው የአደጉ ሀገሮች ቡድን እንዳውም ተሰብስቦ የ DSSI የሚባል የድሀ ሀገሮች እዳ መክፈል ስላቃታቸው ተብሎ ወደ 5 ትሪሊዮን ዶላር መድቧል። አሁን ያንን ለማግኘት የ IMF ፈቃድ ያስፈልገን ነበረ። የ IMF ፈቃድ የሚያስፈልገው ምንድነው? ኢኮኖሚውን እንዲያንሰራራ አስፈላጊ የሆኑ የፖሊሲና ስትራቴጂ ለውጦች መደረግ ስለነበረባቸው ነው።
ስለዚህ አሁን ከ IMF ጋር ስምምነት ከደረስን በኋላ የእዳውን የማዛወር የ debt suspension initiative ወዴት ነው የሚሄደው የሚለውን ነገር የኢትዮጵያ መንግስት ይነጋገራል ማለት ነው። ይሄ በሚደረግበት ጊዜ አንዱ ትልቁ ነገር የኢንዱስትሪ ፓርኮቻችን አሁን ወደ ልዩ ኢኮኖሚ ዞኖች እየተቀየሩ ነው ያሉት። ድሬዳዋ አንዱ ምሳሌ ነው። ይሄ ከሆነ በኋላ ኤክስፖርታችን እያደገ ሄዶ እዳችንን የምንከፍልበት ደረጃ እንደርሳለን የሚል ግምት አለኝ። ዋናው ነገር አለ ዕዳ የሚያድግ ሀገር የለም። ዩናይትድ ስቴትስ የራሷ ዕዳ 33 ትሪሊዮን ዶላር አለባት። ይሄ በትውልድ የሚከፈል ነገር አይደለም። ፕሬዚደንት ትራምፕ አሁን ብዙ ነገር ታሪፍ እየጣሉ ያሉት፣ አሜሪካ ታምርት ብለው የሚናገሩ ያሉት ያን እዳ ለማውረድ ነው። ሌሎችም ሀገሮች ምናልባት እዳ የሌለባቸውና የንግድ ሚዛናቸው የተስተካከለ ሀገሮች የሚባሉ እንደ tiger economies የሚባሉ የምስራቅ እስያ ሀገሮች እነ ቻይና፣ እነሱ የተትረፈረፈ የንግድ ሚዛን አላቸው። ሌላው ግን አውሮፓን ስንመለከት፣ ያደጉ ሌሎች ሀገሮች ስንመለከት አፍሪካ ውስጥ ከፍተኛ እዳ ያለባቸው ናቸው። ልዩነቱ ምንድን ነው? የአፍሪካ እዳ በውጭ ምንዛሬ ነው የምንከፍለው፣ በዶላር፣ በዩሮ ወይ በዩዋን ነው የምንከፍለው። ሌሎች ሀገሮችም በራሳቸው ገንዘብ ነው እዳቸውን የሚከፍሉትና ለእነሱ ብዙ አያስጨንቃቸውም። ግን እዳ እዳ ነውና ትውልድ የሚከፍለው ነገር ነው።
ከዚህ ሌላ ጋዝ በማምረት በመጪው ዓመት ወደ ንግድ እንደምንገባ በይፋ የተነገረው ነው። በትላንትናው ዕለት በተፈጥሮ ጋዝ ለገበያ በማቅረብ በመጪው ዓመት ወደ ኢኮኖሚው ይገባል፣ ወደ ንግድ እንገባለን ተብሏል። ይህ ምን ማለት ነው?
ይህ ሰየው የሚባል ነገር ነው። መቼም እኛ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪዎች እያለን ጀምሮ ነው የካሉብ ጋዝ ነዳጅ ይገኛል ተብሎ አንቴኔኮ የሚባል የአሜሪካ ኩባንያ መጥቶ ሲፈልግ የነበረው። እርግጥ ያኔ የነዳጅ ዋጋ በበርሜል $3 ነበረ እና ብዙ ነገር አልነበረም። ግን ያኔ commercially viable አይደለም ብለው፣ ይሄ ለንግድ አያዋጣም ቢወጣም ብለው ነበር የተዉት። ግን ከዛ በኋላ ብዙ ጊዜ ተሞከረ። አሁን ይሄ ጋዙ እንዳለ ተረጋግጧል። ወደ 7 ትሪሊየን cubic feet እንዳለ ተረጋግጧል። ያ አሁን የሚጠቅመን ምንድን ነው? አንዱ የነበረው ትልቁ ችግር ከዚህ ከካሉብና ኢላላ ወደ ጅቡቲ ወይ ደግሞ ወደ በርበራ በቱቦ ተወስዶ እዛ ወደ ፈሳሽ ተቀይሮ ጋዙ ኤክስፖርት እንዲደረግ ነበረ። አሁን ትልቁ ችግር ገንዘብ የሚያስፈልገው ያንን ቱቦ መስራት ነው። ወደ 5 ቢሊዮን ዶላር ያስፈልግ ነበር ለሱ። አሁን ግን የምሰማ ያለው ጥሩ ነገር ነው። አንዱ ትልቁ import ኣችን እና ለግብርናችን መሰረት የሆነ ነገር የአፈር ማዳበሪያ ነው። ስለዚህ አሁን ጋዙ ወደ አፈር ማዳበሪያ የሚቀየርበት መንገድ ካለ ከዳንጎቴ ጋራ እየተነጋገሩ ነው ያሉት የሚል ነገር ሚዲያ ላይ ሰምቻለሁ መንግስት፣ እና እሱ ጥሩ ነገር ነው። ማዳበሪያ ራሳችንን የምንችል ከሆነ እንዳውም ኤክስፖርት ማድረግ እንችላለን። ምክንያቱም ኬንያ፣ ደቡብ ሱዳን፣ ሱዳን፣ ታንዛኒያ እነዚህ ሁሉ ሀገሮች የአፈር ማዳበሪያ የሚፈልጉና ከውጭ import የሚያደርጉ ናቸው። አንዱ እሱ ነው። ሁለተኛ ጋዙን ራሱ ለኢንዱስትሪና ለቤተሰብ ጥቅም እንኳን መዋል ብንችል እዚህ ከውጭ የምናመጣው የጋዝ ወጪ በጣም ይቀንስልናል። አንዳንድም በነዳጅ የሚሰሩ ቦታዎች ካሉ በጋዝ ሊሰሩ የሚችሉበት መንገድ ካለ ብዙ ጫና ይቀንስልናል። ምናልባትም ትንሽ ቆይቶ ነዳጁም መውጣት የሚችል ከሆነ ኢትዮጵያ እንግዲህ ከ3 ቢሊዮን ዶላር በላይ ነው በአመት የምታወጣው ለነዳጅ ማምጣትና ትልቅ ተስፋ ነው ብዬ ነው የማስበው። ይሄ
እዚህ ላይ ትንሽ አጠር ያለች መረጃ አዘጋጅተንላችኋል። በትላንትናው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ለምክር ቤቱ ያቀረቡትን በተለይ የተፈጥሮ ጋዝ በማውጣት ለገበያ የማቅረብን ጉዳይ የተመለከተውን ተመልክተን እንመለሳለን።
ኢትዮጵያ ውስጥ በጋዝና አካባቢ ላይ ያሉ የ private sector እስከ ቅርብ ጊዜ ድረስ የነበራቸው approach መጥቶ license መውሰድና በዚያ license ብር መፈለግ ነው። License ኡን ይይዙታል፣ ብር የላቸውም። በዚያ license ብር ይፈልጋሉ። ይሄ መንገድ አያዋጣም ብለን በመንግስት ደረጃ በነበረ ንግግር የነበሩትን ኩባንያዎች ሰርዘን በማውጣት አዳዲስ አቅም ያላቸው ኩባንያዎች ወደ ሴክተሩ እንዲገቡ በመደረጉ ምናልባት የተከበረው ምክር ቤት ለእረፍት ወጥቶ ሲመለስ ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች። ለምን አልተነገረም እስካሁን ሳንሰማ ቆየን ለሚለው፣ እኛ መንግስት ነን፣ ሰርቶ አዳሪ ነን እንጂ አውርቶ አዳሪ አይደለንም። በሚያስፈልግ ቦታ ለህዝብ መግለጽ ያስፈልጋል። ብዙ ባንዳዎች ባሉበት ቦታ ደግሞ ደብቆ መጨረስ ያስፈልጋል እና ባንዳዎች እንዳያበላሹት ደብቀን የሰራነው የጋዝ plant ተጠናቋል። በቅርቡ በሶማሌ ክልል ስንዴና ግድብ ሳስመርቅ ያያችሁኝ primarily የሄድኩት ለጋዙ ስራ ነው። ለምን ሄደ እንዳትሉ ነው ስንዴ ሳይ ነበረው ማለት ነው። ጋዝ የመጀመሪያው phase አልቋል፣ በቅርቡ ይመረቃል። ሁለተኛው phase ይጀመራል። ወርቅ ባለፈው አመት 4 ቶን ነው ኤክስፖርት ያደረግነው። በዚህ አመት 37 ቶን ነው ኤክስፖርት ያደረግነው። አራት ስንት ጊዜ ቢባዛ ነው 37 የሚሆነው? ያን የሚያክል potential ተኝተንበት ከርመን ነው ስለምን የነበረው ማለት ነው። 300 ሚሊዮን ዶላር ኤክስፖርት አምና አድርገን 3.5 ቢሊዮን ዶላር ኤክስፖርት ዘንድሮ አድርገናል። ይሄ ትኩረት ያመጣው ውጤት ነው። ብዝሃ ዘርፍ ባንል ኖሮ በየትኛውም መስፈርት ኢትዮጵያ ውስጥ ማዕድን በዚህ መንግስት የተሰጠውን ትኩረት አግኝቶ ተሰርቶ አያውቅም። ውጤቱም ይናገራል።
በብዝሃ ዘርፍ መርህ ኢትዮጵያ የተፈጥሮ ጋዝ በማምረት ለገበያ ማቅረቧን እንዴት ያዩታል የሚል ጥያቄ ቅድም አቅርቤውሎት ነበረ። እሱ ላይ ተጨማሪ ካሎት ይንገሩን።
የተፈጥሮ ጋዝ እንግዲህ ዓለም ውስጥ በጣም ተፈላጊ የኤነርጂ ምንጭ ነው። አሁን ሩሲያ በትልቅ ቱቦዎች አድርጋ አውሮፓን በሙሉ ስታቀብል የነበረች ናት። ካታር በዓለም ውስጥ አሁን በ GDP አንደኛ ከምትባል ሀገር ናት። በተለይ GDP per capita የሚባል ለእያንዳንዱ ሰው የሚደርሰው የሀገሪቱ ጥሪት ከ222 ሺህ ዶላር በላይ ነው በአመት። ይሄ ከጋዝ ኤክስፖርት የሚገኝ ነገር ነው እና የጋዝ ኤክስፖርት ማለት አንደኛ አገር ውስጥ ብዙ ጋዝ እንጠቀማለን። ይሄ ከውጭ የምናመጣው ይቀራል ማለት ነው። በሁለተኛ ደረጃ አብዛኛው የኢትዮጵያ ሕዝብ ማገዶ እንጨት ነው የሚጠቀመው። ስለዚህ ጋዙ የሚገኝ ከሆነ እነዚህ ጋዝ በየቤተሰቡ እየገባ ለማብሰያ ሊጠቀሙበት የሚችሉ መንገድ ይፈጠራል ማለት ነው። ከዛ ሌላ ጋዝ እንደገና ደግሞ ሌላ አይነት energy እየተቀየረ ለብዙ ነገሮች ሊረዳ ይችላል። ኃይል ከማመንጨት ሌላ በተለይ እነዚህ በጣም ሩቅ ሆነው የሚገኙ ወረዳዎች በጋዝ ሊሰሩ የሚችሉ የኤሌክትሪክ ማመንጫዎች ሊሰሩ የሚችሉበት መንገድ ይፈጠራል ማለት ነው። ዋናው ነገር ጋዙን ለማስተላለፍና ከአንድ ቦታ አንድ ቦታ ለማድረስ የሚያስፈልጉ ነገሮች ናቸው መደራጀት ያለባቸው። እስካሁን ድረስ በመኪናም የተጫነ ሊሄድ የሚችልበት ሁኔታ አለ። እነዚህ ትልቅ ቦቴዎች የሚባሉ እና ከፍተኛ የኤክስፖርትም ገበያችን ሊሆን የሚችል ነገር ነው ወደፊት። አሁን ትልቁ ምንድን ነው? ይሄ ጥሬውን ጋዝ አምጥቶ እሱን ለማጓጓዝ ወደ ወደብና ኤክስፖርት ለማድረግ ብዙ መሰረተ ልማት ያስፈልጋል። ቅድም ያልኩት አሁን በፊት ወደ 5 ቢሊዮን ዶላር ተብሎ ነበር የታሰበው። ከዛ ኋላ ኮቪድ መጣ። ከዛ የቻይና ኤግዚም ባንክ ሊያበድር የማይችልበት ጊዜ ደረጃ ደርስ ነበረ። እንዳውም ከአንዴም ሁለቴ ኩባንያው ስራውን እንዳይሰራ ተሰርዞ ነበረ። አሁን እንደገና ነው ይሄ ነገር የተጀመረው እና የጋዝ መገኘት ከብዙ ነገሮች ጋር የሚጠቅመን ነገር ነው። አሁን መኪኖችም በጋዝ ኃይል እንዲሄዱ እየተደረጉ ነው ያሉት። እርግጥ አሁን ወደ ኤሌክትሪክ እየተሸጋገርን ያለ ነው እና ግን ይሄ በከፍተኛ ደረጃ የሀገሪቱን ኢኮኖሚ ሊደጉም የሚችል ነገር ነው ብዬ ነው የማስበው።
የስልክ መስመራችን ላይ ደዋይ እንዳሉን እየነገሩን ነው። ወደዛው እንሄዳለን። ሄሎ።
Hello፣
ጤና ይስጥልን።
እንዴት ነው? ሰላም ናችሁ?
አለን። ማን እንበል?
Okay፣ እናመሰግናለን። አንቺንም አወያያችንም እርሳችንም እናመሰግናለን። መጀመሪያ ደረጃ ላመሰግን እፈልጋለሁ።
እሺ።
አቶ ደንደና ወልቀባ እባላለሁ። ከአምቦ ነው የምደውልልሽ።
እሺ።
እንግዲህ ኢትዮጵያ ውስጥ አይቻልም የተባለው ይቻላል በሚል መሪ ኢትዮጵያ እያሳየች ነው። ይሄ ይበል የሚያሰኝ ነው። በተለይ ኢኮኖሚያችን 8.4% ማደግ ማለት ከፍተኛ ነው። አሁን ሰው ቀለል አድርጎ ሊያይ ይችላል። እንግዲህ ይሄ በተወሰነ ዓመት ይሄም ማስመዝገብ ማለት ከፍተኛ ለውጥና እድገት ነው። ቢያንስ ከአሁን በኋላ ኢትዮጵያ ከየትኛውም ባንክ ተበድራው እንኳን ሀገሯን መበልጸግ ማሳደግ የምትችልበት means ተፈጠረ ማለት ነው። አንድ ይሄ ነው። ሁለተኛ ኢትዮጵያ ውስጥ ማዳበሪያ ፋብሪካ ማቆም ማለት አርሶ አደሮቻችን እንደ ልብ አግኝቶ የመረጋጋት የመበልጸግ መንገድ ነው የተመቻቸ ማለት ይቻላል። ሁለተኛ ጋዝ ማግኘትም እንደዛው ነው። እውነት ለመናገር እንግዲህ በአርሶ አደር አካባቢ በብዛት ጋዝ ነው የሚጠቀሙት። በከተሜም አካባቢ ደግሞ በጋዝ ማብሰያ የሚጠቀሙበት means ኦች አሉ። ያው እንጨት በአሁኑ ሰዓት በጣም እየናረ ስለሆነ ይሄ እንግዲህ ብዙ ነገሮችን solve ያደርጋል ብዬ ገምታለሁ። በትናንትናው ዕለት ጠቅላይ ሚኒስትራችን ቢያንስ እስከ መስከረም ወይ ነሐሴ መጨረሻ ላይ ወደ 20 ትላልቅ ፋብሪካዎች እና አነስ ያሉ ፋብሪካዎች ይመረቃሉ የሚል እንትን ማብራሪያ ሰጥቷል። ይሄ ደግሞ ሲመረቅ ስንት ተማሪዎቻችን፣ ስንት ስራ አጣዎቻችን ነው ወደ ስራ ገብቶ ስራ የሚያገኙት? ከሀገሪቷ ላይም ምን ያክል ሸክም ወረደ የሚለውን ምዕራፍ ነው የሚያሳየው። ስንቱ ዳቦ በላ ደግሞ። ለምሳሌ እያንዳንዱ ፋብሪካ ውስጥ 10,000 ወይ 6,000፣ 5,000 ፋብሪካ ማነው ሰራተኛ ቢቀጠል ከስሩ ደግሞ ያለው ምን ያክል ያስተዳድራል የሚለውን ደግሞ መገመት ይቻላል ማለት ነው። ይሄ ቀላል ነገር አይደለም። 20,000 ፋብሪካ ማስመረቅ ማለት ትልቅ advantage እና ትልቅ እድገት ነው። ይሄ እውነት ለመናገር ከሆነ እኔ በጣም አርክቻለሁ። እንግዲህ እግዚአብሔር ይርዳንን። እንግዲህ ኢትዮጵያ አሁን ጠንካራ መሪ ስታገኝ በተወሰነ ዓመት ውስጥ እንግዲህ እድገቷ ወይ ደግሞ ለውጧ እንግዲህ እየገሰገሰ ነው። ከዚህ በኋላ ደግሞ 5-6 ዓመት ብትጨምር ደግሞ ኢትዮጵያ በዚህ ምዕራፍ አሁን በተያዘው አኳኋን ወዴት ነው የት ነው የምንደርሰው የሚለው ነገር እንግዲህ ከአሁኑ መገመት ይቻላል። እና እኔ በጣም ረክቻለሁ። እንግዲህ ኢትዮጵያ እግዚአብሔር ይባርካት። አሁን ጥሩ መሪ አግኝታለች። በጣም ደስ ብሎኝ ፈልጌ ነው። አመሰግናለሁ።
እኛም እናመሰግናለን አቶ ደንደና ወልቀባ። ተመልሰናል። ዶክተር ቆስጠንጢኖስ፣ የግብርና ዘርፍ እድገትን በፓርላማ ውይይት ወቅት ታይቶ ነበረ። በሌማት ትሩፋት፣ በእርሻ፣ በመሬት፣ በስንዴ ምርት ያሉ እመርታዎች እንደዚሁ ሲጠቀሱ ነበረ። ከዚህ በተረፈ ደግሞ የማዳበሪያ ፋብሪካ ግንባታ እንጀምራለን የሚል ትልቅ ብስራት ተነግሯል። ኢትዮጵያን የምታክል ትልቅ ሀገር፣ ትልቅ የእርሻ መሬት ያላት ሀገር የማዳበሪያ ምርትን ከውጭ የምታመጣ ሀገር መሆኗ እስካሁንም ለብዙ ዜጎች ቁጭት የሚፈጥር ሆኖ ትላንት የተነገረው ደግሞ እንደ ብስራት የሚታይ ነው። እሱ ላይ ትንሽ አጠር ያለች መረጃ አለች። እሱን ተከታትለን እንመለስና እዚህ ጉዳይ ላይ በተለይ የእርሻውንና የማዳበሪያ ፋብሪካ ጉዳዩን ትንሽ reflect ቢያደርጉበት ፈልጋለሁኝ። እሱን እንከታተል።
ኢትዮጵያ መለመን የለባትም። ልጆቿ ተግተው ሰርተው ከልመና ራሳቸውን መገላገል አለባቸው የሚለው እምነት ፍሬ እያፈራ መጥቶ በቅርቡ እንደገለጽኩት ዘንድሮ 23 ሚሊየን ኢትዮጵያውያን ከሴፍቲኔት ተረጂነት ነፃ ወጥተዋል። ይህ የማንሰራራት ትልቁ ማሳያ፣ የእናንተ አመራር ትልቁ ማሳያ፣ ኢትዮጵያ ከጥገኝነት የሚገላግላት ትልቁ ማሳያ ስለሆነ ሁላችንም ኩራት ሊሰማን ይገባል። ባለፈው ዓመት ብዙ ጨምረናል ብለን 26 ሚሊዮን ሄክታር መሬት ታርሶ ነበር። በዚህኛው ዓመት ግን 31.8 ሚሊዮን ሄክታር መሬት ማረስ ተችሏል። 5.8 ሚሊዮን ሄክታር ተጨማሪ ቦታ አርሰናል ማለት ነው። በዚህ ምን አገኘን ከምርት አንጻር የተባለ እንደሆነ ባለፈው ዓመት በጥቅሉ 1.2 ቢሊየን ኩንታል ምርት ነው ኢትዮጵያ የሰበሰበችው። ዘንድሮ ግን 300 ሚሊዮን ኩንታል ጨምሮ 1.5 ቢሊየን ኩንታል መሰብሰብ ተችሏል። ትራክተር፣ ፓምፕ የምንገዛው ገንዘብ allocate አድርገን ነው። መሬት የምናርሰው የግብርና ኤክስቴንሽን ሙያተኞች በእያንዳንዱ የአርሶ አደር ማሳ ላይ ቀን ከሌት እየፈጉ ነው። ሞቅ የሚሉ አካባቢዎች ማታ በፓውዛ በትራክተር የሚያርሱባቸው አካባቢዎች አሉ። በርካታ ቪዲዮዎች ይላኩልኛል። አዳዲስ ልምምዶች አሉ። ሌማትን እንኳን እንደ ማሳያ ብንወስድ ኢትዮጵያ ለመጀመሪያ ጊዜ grand parent፣ parent የሚባል ነገር በዶሮ ምርት ውስጥ የጀመረችበት፣ በብዙ ቁጥር የእንቁላል ምርት ያደገበት፣ የወተት ምርት ያደገበት፣ በ artificial insemination እየተስፋፋ ያለው የላሞች የማራባት ዘዴ በሰው 66 ሊትር የነበረውን የወተት ፍጆታ ወደ 88 ከፍ አድርጎታል። በማር፣ በአሳ ከፍተኛ ለውጦች አሉ። በተደጋጋሚ እንዳነሳሁት የግብርና ሴክተር የተሟላ ውጤት የሚያስገኘው የማዳበሪያ ፋብሪካ ኢትዮጵያ ካላት ብቻ ነው። አሊያ በማዳበሪያ ምክንያት ምርታማነት ሊወርድ ይችላል። የማዳበሪያ ፋብሪካ ከተለያዩ ኃይሎች ጋር ስንነጋገር የቆየን ቢሆንም የናይጄሪያ ባለሀብት አሊኮ ዳንጎቴ ጋር ድርድር ጨርሰን የጋዙን ምርት ለገበያ መዋል ስንጠብቅ ነበር። በቅርቡ አሊኮ ዳንጎቴም ሲመላለስ የነበረው ለዚሁ ጉዳይ ነው። ይህ ምክር ቤት ከእረፍት ሳይመለስ ኢትዮጵያም የማዳበሪያ ፋብሪካ መስራት ትጀምራለች። ከ40 ወራት በኋላ ደግሞ ጨርሳ ታስመርቃለች።
ይህ እንደ ሀገር ትልቅ እመርታ ነው። እንግዲህ ለበርካታ ጊዜያት በውጭ ጥገኝነት ስር የቆየው የማዳበሪያ ጉዳይ በሀገር ውስጥ ተመርቶ ለሀገር ልጆች ለእርሻ መዋሉ ለኢኮኖሚው ብሎም እንደ ሀገር የሀገር ሉዓላዊነትን ከማስጠበቅ አንጻር ስለሚታይ እንዴት ይታያል?
አዎ፣ የኢትዮጵያ ኢኮኖሚ በእርሻ የተመሰረተ ነው። ስለዚህ እርሻውን ካላሳደግን በስተቀረ አግሮ ኢንዱስትሪውን ማሳደግ አንችልም። የቴክስታይል ኢንዱስትሪ ጥጥ ይፈልጋል። የሌሎች ደግሞ ለምሳሌ ፍራፍሬ ኢንዱስትሪዎች የሚቋቋሙ ከሆነ ፍራፍሬውን ማፍራት ያስፈልጋል። ለዚህ ደግሞ ማዳበሪያ ወሳኝ ነው። በተለይም አንዳንድ የሀገራችን ክፍሎች ለብዙ ዘመናት የታረሱ አሉና እነሱ አለማዳበሪያ ብዙ ውጤታማ ላይሆኑ ይችላሉ። የኢትዮጵያ ገበሬ ደግሞ እነዚህን ማዳበሪያዎች ለምዷል። ለዚህ ነው ሁልጊዜ ጩኸት ያለው ማዳበሪያ ቆየብን፣ ማዳበሪያ ተወደደብን እየተባለ የሚነገረው እና ሀገራችን ውስጥ ማዳበሪያ መመረቱ በጣም ጥሩ ነገር ነው። እኔ በመጀመሪያ ስራዬን የጀመርኩት የእርሻ ስራ አስኪያጅ ሆኜ ነው እዚህ የወንጂ ሸዋ የስኳር ፋብሪካ እና አለማዳበሪያ ምንም ነገር መስራት አንችልም ነበር። ማሳው ታርሶ ከተዘጋጀ በኋላ ማዳበሪያ መደረግ ይኖርበታል እና ሀገራችን አሁን ይህንን ብዙ ሙከራ ነበር ከዚህ በፊት። የሞሮኮ ንጉሥ የመጡ ጊዜ በድሬዳዋ አካባቢ ማዳበሪያ ፋብሪካ ይሰራል ተብሎ ነበር። የአውስትራሊያ ኩባንያ የፖታሽ ማዕድናችንን አውጥቶ ማዳበሪያ ሊሰራበት የሚችል መንገድ እንዳውም ከዛ ከዳናኪል ወደ ጅቡቲ የ300 ኪሎ ሜትር ባቡር ሀዲድ ይሰራል ተብሎ ነበር ኤክስፖርትም ለማድረግ። እነዚህ ሁሉ አልሆኑም። ስለዚህ አሁን ይሄ ነገር መሳካቱ በተለይ ከዚህ ከተፈጥሮ ጋዝ የሚወጣው ነገር መሆኑና አሊኮ ዳንጎቴ ይህንን ስምምነት ማድረጋቸው ትልቅ ነገር ነው። እኛ አሁን ማዳበሪያ አፈር ማጓጓዝ ማለት እኮ ነው ማዳበሪያ ማጓጓዝ እና ከውጭም ሲመጣ ራሱ ማጓጓዙ የሚፈጀው ገንዘብ መጠን የለውም። ስለዚህ ሀገራችን ውስጥ ከተመረተ ገበሬዎቻችን አንደኛ ማዳበሪያ በጊዜ ይደርስላቸዋል። ሁለተኛ የኢትዮጵያን የግብርና ምርት አሁን ክቡር ጠቅላይ ሚኒስትሩ እንዳሉት ወደ 31 ሺህ ሄክታር ደርሰናል ነው የሚሉት። እንግዲህ ካለን 74 ሺህ ሄክታር ወደ ግማሽ እየደረስን ያለ ነው ማለት ነው ለመስራት። ይህም በማዳበሪያ ካገዝነው የአፍሪካ የእርሻ ምርቶች ቋት ትሆናለች ተብሎ ነበር የሚነገረው ድሮ ጀምሮ በተባበሩት መንግስታትም በዩናይትድ ስቴትስ እና አሁን እዛ ያንን ለማድረስ የምንችልበትና እሳቸውም እንዳሉት ከአሁን በኋላ እርዳታ የማንጠይቅበት ጊዜ ሊደርስ ይችላል የሚል ግምት አለኝ። ማዳበሪያ ለዚህ ወሳኝ ነው። ከዚህ ሌላ ደግሞ የእርሻ መሳሪያዎች ወሳኝ ናቸው። አሁን ቅድም እንዳየነው የእሳቸው የትራክተሩ መምጣት፣ የኮምባይነሮች መምጣት፣ እነዚህ የገበሬውንም ስራ ያቀላሉ። ሁለተኛ በጥምር ገበሬው የሚሰራው የኩታ ገጠም መሬቶች ላይ ትልቅ ስራ ሊሰራ ይችላል። በህብረት ስራ ማህበራት በመሳሰሉ ነገሮች እየተሰባሰቡ ባለሀብቶችም ከውጭ መጥተው እዚህ በሚሰሩበት ጊዜ አንዱ ትልቅ ግብአት የሚፈልጉት ከመሰረተ ልማት ውጪ ማዳበሪያ ነው። ስለዚህ በዚህ የምንደራጅ ከሆነ በሚቀጥሉት ዓመታት ማዳበሪያውን ሀገራችን ውስጥ ማምረት ከቻል የውጭ ምንዛሬ በርከት ብለን የምናወጣበት አንዱ ሴክተር እሱ ነው። ስለዚህ የውጭ ምንዛሬ ሌላ ነገር ልንሰራበት እንችላለን ማለት ነው። እዳም እንከፍልበታለን። ከዚህ በተጨማሪ የማዳበሪያ መኖር ሰዎች በተለይ ከየሙያ ትምህርት ቤቶች የሚመጡ ወጣቶች፣ ከዩኒቨርሲቲ የሚመጡ ወጣቶች የራሳቸውን እርሻዎች ለመጀመር ሊረዳቸው የሚችል ነገር፣ በከፍተኛ ደረጃ ውጤታማ ሊያደርጋቸው የሚችል ነገር ነው። አሁን የምግብ ዋጋ ዓለም ውስጥ በከፍተኛ ደረጃ እየጨመረ ነው ያለው። ስለዚህ ከውጭ የምናመጣው የምግብ አይነት ሁሉ በጣም ዋጋ እየጨመረብን ስለሚሄድ እኛ ኤክስፖርት ብናደርግ ደግሞ እሱን ከፍተኛ ገንዘብ የምናገኝበት ሁኔታ ነው የሚፈጠረው። ዋናው ነገር ምንድን ነው? አሁን በመንግስት ደረጃ በፖሊሲ፣ በስትራቴጂ፣ በኢንቨስትመንትም እነዚህ ነገሮች እየተሰሩ ነው ያሉት። ግን 99.9% የምንለው የግል ሴክተር የኢትዮጵያ ገበሬውም ሆነ ወጣቱ እንዴት አድርጎ ነው እዚህ ውስጥ መሰማራት የሚችለው የሚለውን ነገር በወረዳ ደረጃ ከፍተኛ የድርጅት ስራ መሰራት ይኖርበታል። የድርጅት ስራ ስል ወጣቶችን ወደዚህ ስራ ለመውሰድ፣ ስራ አጣን ብሎ ከዩኒቨርሲቲ ተመርቀው ዝም ብሎ ቁጭ ከሚሉ ምንድነው መስራት የሚችሉት? በአካባቢያቸው ማዕድን ነው መስራት የሚችሉት፣ እርሻ ነው መስራት የሚችሉት እና ለእነዚህ ሁሉ የተመቻቸ ሁኔታ እየተፈጠረ ነው ብዬ ነው የማስበው።
ሌላው በሀገር በቀል የኢኮኖሚ ማሻሻያው አንድ ዋልታ ተደርጎ የተወሰደው የቱሪዝሙ ዘርፍ ነው። እንግዲህ የቱሪዝሙ ዘርፍ የነበሩ መዳረሻዎችን በማደስ፣ አዳዲስ መዳረሻዎችን በማልማት ከተሞች ሁሉ የቱሪዝም መዳረሻ እንዲሆኑ እስከ ማድረግ ተደርሷል። በዚህም የተገኙ ውጤቶች አሉ። እሱን በተመለከተ ጠቅላይ ሚኒስትር አብይ አህመድ ምን ያሉ የሚለውን ተከታትለን ስንመለስ በተለይ ቱሪዝሙ በቀጣይ በተለይ በሚመጣው የበጀት ዓመት የሚኖረውን ድርሻ የእርስዎንም አመለካከት እንከታተላለን ከአጭር መልእክት በኋላ።
ዘንድሮ 1.3 ሚሊየን የሚጠጋ የውጭ ቱሪስት ኢትዮጵያን ጎብኝቷል። እስካሁን ካለው ከፍተኛ ቁጥር ነው። ይሄ የሆነበት ምክንያት የኢሚግሬሽን ሪፎርሙ፣ ኢሚግሬሽን ላይ የሰራናቸው ስራዎች፣ የአየር መንገድ ስራ፣ የሆቴሎች መዳረሻ ቦታዎች፣ የኮሪደር ልማት፣ በጣም በርካታ factors ሊነሱ ይችላሉ። እዚች አካባቢ ዩኒቲ ፓርክ፣ ፍሬንድሺፕ፣ ሳይንስ ሙዚየም፣ ናሽናል ፓላስ ብቻ በዚህ ዓመት 1.5 ሚሊዮን ሰው ጎብኝቷል። ከግማሽ ቢሊዮን ብር በላይ ገቢ አግኝተንበታል።
የቱሪዝም ዘርፉን በዚህ መልኩ ማሳደግ ለአጠቃላይ የኢኮኖሚ መነቃቃት የሚኖረው ፋይዳ ምን ይሆናል? በተለይ በቀጣዩ በጀት ዓመት።
አብዛኛው ሀገሮች እኮ አሁን ያደጉ ሀገሮች የምንላቸውን ፈረንሳይ፣ እነ ስፔን፣ እነ ጣሊያን፣ ከጎረቤታችን ደግሞ ኬንያ፣ ታንዛኒያ ከቱሪዝም የሚያገኙት ገንዘብ ይበልጣል ከሌሎች ኤክስፖርታቸው። እርግጥ በቅኝ ግዛት ጊዜ የኬንያና ታንዛኒያ የዱር እንስሳት በደንብ ተጠብቀው ስለነበረ እስካሁን ድረስ እንኳን የሚያስተዳድሯቸው የውጭ ሰዎች ናቸው። እነዚህ ፓርኮች ብዙ ሰዎች ይስባሉ እና ሀገራችን ብዙ የሚስብ ነገር አለ። ምናልባትም ከሌሎች ሀገሮች በፊት historic route የሚባለው አሁን ሀገራችን የተጀመረው ጎንደር፣ አክሱም፣ ላሊበላ፣ ሶፍ ዑመር፣ ሀረር እነዚህ ሁሉ ሲጎበኙ የነበሩ ነበር እና የኢትዮጵያ አየር መንገድም ይህንን መስመሩን ይዞ ቱሪስቶች ሲያሳይ የነበረ ነገር ነው። ለረጅም ጊዜ በነበረው ችግር በደርግ ዘመን እንኳን ቱሪስት ሊመጣ እዚህም ሀገር የኖረ ነበረ ሰው አስቸጋሪ ነበረ። ዋናው ነገር ለቱሪዝም ሰላምና መረጋጋት ነው። ሁለተኛ የቱሪዝም መሰረተ ልማት መኖራቸው ነው።
አሁን ብዙ መሰረተ ልማቶች ተሰርተዋል። ሀላላ ኬላ፣ ጎርጎራ፣ እነዚህ ሁሉ መዳረሻዎች የሚሆኑ ነገሮች ናቸው። አንድ ጊዜ ትዝ ይለኛል፣ የዓለም አብያተ ክርስቲያናት ማህበር ጂኒቫ ያለው በገና በዓል ጊዜ ላሊበላ ወደ 6 ሚሊዮን ሰዎች እናመጣለን በአንድ ጊዜ እና ሰዎቹን አዲስ አበባ ማድረስ እንችላለን። የሚበሉትን የሚጠጡትን ውሃውን ጭምር ይዘን እንመጣለን አሉ ከውጭ። ዋናው ነገር ከአዲስ አበባ ላሊበላ ማድረሻ ነበር ችግር የነበረው። እና ይሄ የኢትዮጵያ የሃይማኖት አባቶች ማህበራት ሁሉም ሙስሊሞችም ክርስቲያኖችም የተሰባሰቡበት ነው። በእነሱ ብዙ ውይይት ተደረገበት። ግን ላሊበላ ለማድረስ እነዚህን ሰዎች የሚቻልበት መንገድ አልነበረም። አሁን እነዚህ መሰረተ ልማቶች እየተሰሩ ነው ያሉት። ስለዚህ በተሰሩት መሰረተ ልማቶች ላይ አንደኛ እነዚህን ቱሪስቶች ወደዛ ለማድረስ የምንችልበት መንገድ መፈጠር ይኖርበታል። ከዚህ ከቱሪዝም ጋር የተያያዘ ደግሞ ብዙ startup ቢዝነሶች ይመጣሉ። ወጣቶች ይህንን በማስተዋወቅ፣ ይህንን ለዓለም ሕዝብ በመንገር፣ በተለይም ቱሪስቶችን በየሀገሩ የሚልኩ የጉዞ ወኪሎች አሉ። እነሱ ላይ ነው ትልቅ ስራ መሰራት ያለበት እና አሁን መጥቶ የሚያድሩበት ነገር ምንም ችግር የለውም። በሌላ በኩል የቱሪዝም መስፋፋት ማለት ቱሪስቶች በሚመጡበት ጊዜ በአብዛኛው ቱሪስት ትንሽ ገንዘብ መክፈል ነው የሚፈልጉት። አሁን ኬንያ ስንሄድ እስከ $20 በአንድ ሌሊት የሚከፈልባቸው ሆቴሎች አሉ። ግን ንጹህ ሆቴሎች ናቸው። ፓርኮቻቸው ሲኬድ ርካሽ ነው። አሁን ሻርም ኤል ሼክ ግብጽ ስንሄድ ብዙ ስብሰባ የሚካሄድበት ነው። እኔ እስከማውቀው ድረስ ከ70 ዶላር በላይ ምንም ሆቴል ማስከፈል አይችልም ነበር። የኢትዮጵያ ሆቴሎች በጣም ውድ ናቸው አሁን ለቱሪስቶች። ስለዚህ እሱንም ማሰብ ያስፈልጋል። ዋናው ነገር ግን አሁን መሰረተ ልማቱ እየተዘረጋ ነው ያለውና አዲስ ትልቅ የኢኮኖሚ ኃይል ሆኖ ሊመጣ የሚችል ነገር ስለሆነ የዱር እንስሶች ባሉበት፣ የታሪካዊ የሆኑ የሃይማኖት ቦታዎች ባሉበት ቦታ ሁሉ ቱሪስቶች መምጣት ይፈልጋሉ እና በአብዛኛው አሁን እነዚህ የዱር እንስሶች ብዙ ጊዜ ሄዶ ሰው የሰለቸውም ነገር ይመስለኛል። ስለዚህ እነዚህን ታሪካዊ ቦታዎች ለማየት ግን አሁን ግብጽ ታሪካዊ ቦታዎች ለማየት ነው ሰው የሚሄደው። ሀገራችን ውስጥ ብዙ ታሪካዊ ቦታዎች ስላሉን እነሱን ለማዳረስ ስለሆነ እዚህ ያለው መሰረተ ልማት ብቻ ሳይሆን አስጎብኚዎቹን ማሰልጠን ያስፈልጋል። ሁለተኛ ቱሪስቶቹ በሰላም ገብቶ ሊወጡ የሚችሉበትን መንገድ ማረጋገጥ ያስፈልጋል። በሶስተኛ ደረጃ ይሄ nation branding የሚባል አለ። አገሪቱን እንዴት አድርገን ነው የምናያት? ከዚህ በፊት አንድ dictionary ኢትዮጵያን ረሃብ ኢትዮጵያ ነው ብሎ ጽፎት ነበር። ያንን ለመቀየር ብዙ ጥረት ነው የተደረገው ከዳያስፖራውም እዚህ ከሀገር ውስጥም ካሉ ሰዎች። አሁን ደግሞ ኢትዮጵያ የቱሪስት መዳረሻ ናት፣ ኢትዮጵያ የሰላም ሀገር ናት የሚል መልእክት ለመላክ የምንችልበት ደረጃ መድረስ ይኖርብናል ብዬ ነው የማስበው።
መልካም። ለግሉ ዘርፍ ለሀገር ከሀገር ውጭም እንዲሁም በሀገር ውስጥ ያሉ የግል ዘርፉን በማበረታታት ኢኮኖሚውን የማሳደግን ጉዳይ እናንሳ። በቅርቡ እንግዲህ የውጭ ባለሀብቶች ወደ ሀገር እንዲገቡና ኢንቨስት እንዲያደርጉ ምቹ ሁኔታዎች፣ ህጎች ጸድቀዋል እና ይህንን ውጤታማ እንዴት ማድረግ እንችላለን? ለግሉ ዘርፍ ደግሞ እንደዚሁ የብድር አቅርቦት፣ የአገልግሎት ቀልጣፋነት፣ እነዚህ የሚነሱ ጉዳዮች አሉ። በመጨረሻ ብናነሳቸው ብዬ የወደድኳቸው ጉዳዮች ናቸው እና አገልግሎትን በማፋጠን የብድር አቅርቦትን በመስጠት የግሉ ዘርፉን የማጠናከር ጉዳይ እንዴት ያዩታል?
ትልቅ ጥያቄ ነው ይሄ። ምክንያቱም መንግስት ሊሰራው የሚችል ነገር የተወሰነ ነገር ነው። በአንድ ሀገር ውስጥ መንግስት አገርን የመጠበቅና የመከላከል፣ ህዝብ ከድህነት መረብ በታች እንዳይወርድና ደህንነቱ ተጠብቆ እንዲኖር፣ በትምህርት በጤና ወጣቶች እንዲያድጉ ከማድረግ ባሻገር እርግጥ ሁሉም መንግስት ልማታዊ መንግስት ነው። ያኔ በኮቪድ ጊዜ የአሜሪካ ባንኮች ሊፈራርሱ ሲሉ ፕሬዚደንት ኦባማ 1.5 ትሪሊዮን ዶላር ከፍሎ ነው ያዳኗቸው። እና መንግስታት በየጊዜው እየገቡ በልማት ስራ ውስጥ መሳተፋቸው ችግር የለውም። ሁለተኛ ትልልቅ የመሰረተ ልማት ስራዎች የግል ሴክተሩ ሊሰራቸው የማይችል ነገሮች መንግስት መስራት ይኖርበታል። ለዚህም ነው ግድቦቻችን፣ ባቡር ሀዲዶች፣ መንገዶች በኮንትራክተርም ቢሰሩ መንግስት ብድር እየፈለገ ነው ሲያሰራቸው የነበረው።
አሁን ግን የካፒታል ገበያ መቋቋም መሰረታዊ ነገር ነው። ቅድም እንዳልኩት አሁን የግል ባለሀብቶች ካፒታል ገበያ ውስጥ ገብተው ካፒታል ማግኘት ይችላሉ። ያ ካፒታል ከውጭም ሊመጣ ይችላል። አሁን የካፒታል ገበያ ጥቅማችን እኮ ኢንቨስተሮች ኢትዮጵያ መጥተው ተመዝግበው invest ማድረግ የለባቸውም። ቶኪዮ ተቀምጦ፣ ኒውዮርክ ተቀምጦ፣ ለንደን ተቀምጠው በድህረ ገጽ የኩባንያዎችን አክሲዮን ሊገዙ ይችላሉ። እና ያ የኢትዮጵያን የግል ባለሀብቶች ኩባንያዎች በጣም በከፍተኛ ደረጃ የመዋለ ንዋይ መሰረት ይሆናል ማለት ነው። ይሄ የካፒታል ገበያ መቋቋም ለዚህ ነው ወሳኝ የሚሆነው። በሁለተኛ ደረጃ መንግስት የግል ሴክተሩን አሳድጋለሁ ብሎ ኢትዮጵያ ውስጥ ላለፉት 30 ዓመታት በብዙ ነገር ስንመለከት አይተናል። ግን ክቡር ጠቅላይ ሚኒስትር ራሳቸው እንዳነሱት ገና እሳቸው ጠቅላይ ሚኒስትር ሆነው ሲሾሙ ease of doing business የሚባለው ወይም ስራ ለመስራት ምን ያህል ቀላል ነው ኢትዮጵያ ውስጥ የሚለው ጥያቄ ነው። የዓለም ባንክ ሪፖርት ይወጣ ነበር በዚህ ጉዳይ። አሁን ሪፖርቱን አቁሞታል። ምክንያቱም ኢንቨስተሮች ይህን እያዩ አንመጣም ብሏል። አንዳንድ ሀገሮች ውስጥ ግን መጥፎ ነው ሪፖርታችን እዛ ውስጥ ያለው እና ለዚህ ነው እሳቸውም ይህን እናሻሽላለን ያሉት። እርግጥ በዲጂታል መንገድ ብዙ ነገሮች እንዲሰሩ ጥረት እየተደረገ ነው ያለው ኢትዮጵያ ውስጥ። ግን በየክፍለ ከተማው በየወረዳው ሰዎች ሄደው ጉዳይ ለማስፈጸም ኢንቨስተሮች የውጭም ሆኑ የሀገር ውስጥ ኢንቨስተሮች የሚችሉበትን ሁኔታ መፈጠር ይኖርበታል። ስለዚህ በእነዚህ ምክንያት ትላንትም የተወካዮች ምክር ቤት አባላት ሲያነሱት የነበሩ ተግዳሮቶች የሙስና ችግር፣ የህገወጥ የገንዘብ ዝውውር፣ የህገወጥ ንግድ፣ እነዚህ ሁሉ በሀገሪቱ ኢኮኖሚ ነቀዝ ናቸው። ስለዚህ ክቡር ጠቅላይ ሚኒስትሩ እነዚህን ነገሮች እናክማቸዋለን፣ እነዚህን ስብራቶች ማለታቸው እሰየው የሚባል ነገር ነው። ምክንያቱም መንግስት ራሱን ማስተካከል ያለበት ሁኔታ ነው። በዚህ ላይ የተወካዮች ምክር ቤት ዋና ኦዲተሯ ሪፖርት ሲያቀርቡ ሰሞኑንም ሰምተናል። በብዙ ቢሊዮን የሚቆጠር ገንዘብ ይባክናል ብሎ ነው። ስለዚህ ይህ ሁሉ ለኢንቨስትመንት ትልቅ ተግዳሮት ስለሆነ ትላንት ያነሷቸው ነገሮች እርግጥ መንግስት ብቻውን የሚያደርገው ነገር አይደለም። ይሄ የሲቪል ማህበራት መኖር አለባቸው። Investigative media የምንለው ምርምር የሚሰራ ሚዲያ መኖር አለበት። ያ ሚዲያ ምርምር እየሰራ ለህዝብ መረጃና ማስረጃ የሚያቀርብበትን መንገድ ይፈጠራል የሚል ግምት አለኝ እና የግል ሴክተሩ ማደግ ምንም ወሳኝ ነገር ነው እና በተለይ አሁን ደግሞ የውጭ ባለሀብቶች ሀገራችን ውስጥ ገብተው በንግድ መሰማራታቸው ከተፈቀደ የእነሱ መምጣት የሀገራችንን የግል ሴክተር ሊያነቃቃው ይችላል የሚል ግምት አለኝ እና እነዚህ startups የምንላቸው በከፍተኛ ደረጃ ያድጋሉ። በተለይም አሁን ናይጄሪያ፣ ሴኔጋል፣ ግብጽ፣ ኬንያ፣ ደቡብ አፍሪካ ስናይ እነዚህ startups የሚባሉት ከ1 ቢሊዮን ዶላር በላይ ኢንቨስትመንት ሀገራቸው ውስጥ በማምጣት የ unicorn ይባላሉ። 1 ቢሊዮን ደረጃ ሲደርሱ በርከት ያሉ ወጣቶች ገና የ28 የ29 ዓመት ልጆች ናቸው እነዚህ እዛ ደረጃ ደርሰዋል። እና የእኛም ወጣቶች ምኞታችን ይሄ ነው። ለዛም አንዳንድ ዝግጅት እየተደረገ ነው ያለው። የሳይንስና ቴክኖሎጂ እድገታችን እየተፋጠነ ወጣቶች በ coding ብዙ እየተማሩ ነው ያሉት፣ ወደ 5 ሚሊዮን ወጣቶች። እነዚህን ነገሮች የምናረግ ከሆነ እነዚህ ወጣቶች ናቸው የኢትዮጵያ የግል ሴክተር ሊገነቡ የሚችሉና መሰረት ሊጥሉ የሚችሉ ብዬ የማስበው።
የስልክ መስመራችን ላይ ደዋይ እንዳሉ ባልደረባ ያያንቱ እየነገረችን ነው። ሄሎ ሄሎ
ሄሎ፣
ጤና ይስጥልኝ።
አብሮ ይስጥልን።
ማን እንበል? ከየት ነው የሚደውሉልን?
ደውለሽ እኮ ነው።
ይቀጥሉ ደዋያችን። እሺ፣ ስልክ መስመራቸው ከተስተካከለ መልሰን የምናገኛቸው ይሆናል። በመጨረሻ ግን የዋጋ ንረትን ለማስተካከል መንግስት የተለያዩ እርምጃዎችን እየወሰደ ይገኛል። የሀገር በተለይ የኢኮኖሚ እድገት ሲነሳ የ inflation ወይም የዋጋ ንረት ጉዳይ አብሮ የሚነሳ ጉዳይ ነው። መንግስትና ሕዝብ እዚህ ላይ ምን ያድርጉ የሚለውን የእርስዎን ምሁራዊ እይታ አንስተውልን ፕሮግራማችንን እናጠቃልል።
የዋጋ ግሽበት በጣም ከፍተኛ የኢኮኖሚ ተግዳሮት ነው እና በሁለት መንገድ ነው የምናየው። አንዱ ዋጋ ግሽበት የምንለው የአቅርቦትና የፍላጎት አለማሟላት ነው። በሁለተኛ ደረጃ ደግሞ በተለያዩ ምክንያቶች ለምሳሌ ከውጭ የሚመጡ እቃዎች አሁን የብር ዋጋ መቀየር ከውጭ ምንዛሪው ጋራ ያለው ከዶላር ጋር ለምሳሌ ከዩሮ ጋራ ነገሮችን ያስወድዳቸዋል። አሁን አንዱ ትልቁ ችግር ያለው ዓለማችን ውስጥ የእስያ ሀገሮች በከፍተኛ ደረጃ ማደግ የሰው የነበረው ገቢ አለመሻሻል የዋጋ ግሽበትን እያመጣ ነው ያለው። አሁን ዩናይትድ ስቴትስ ለምሳሌ የዋጋ ግሽበት እንግዲህ ተቀባይነት አለው የሚባለው 2% ሲሆን ነው ወይ ከ2 እስከ 3% ባለበት ደረጃ ሲጫወት ነው። ለረጅም ጊዜ ይሄ ጥሩ ነው ተብሎ የሚነገርለት ነገር ነው። የዩናይትድ ስቴትስ ኢኮኖሚ አሁን 2.2 ነው ዋጋ ግሽበቱ፣ ግን ሰው መግዛት አልቻለም እያለ ነው ያለው። የሰው ገቢ አብሮ ነው ያላደገው። አገራችን ውስጥ ደግሞ ይሄ በጣም የባሰበት ሁኔታ ነው። በተለይ አፍሪካ ውስጥ በአጠቃላይ 26 ሀገሮች ሰርቻለሁ። የሰው ገቢ ምናልባት የዛሬ 30ና 40 ዓመት የነበረው ገቢ ነው አሁንም ያለው፣ ምንም አልተሻሻለም። በሁለተኛ ደረጃ የሰው ገቢም ቢሻሻል ከእቃዎች ዋጋ ጋር ዓለም አቀፍ ካላቸው ዋጋ ጋር አብሮ አልተሻሻለም። የቤት ኪራይ መጨመር፣ እኔ እኮ እዚህ ሀገር እኮ የደርግ መጨረሻ ዘመን እኮ 100,000 ብር የሚሸጥ ቤት አልነበረም። አሁን እነዛ መሬቶቻቸው ብቻ 50 ሚሊዮን 60 ሚሊዮን ብር እየተሸጡ ነው ያሉት። ስለዚህ የሰው ገቢ እንዴት አድርገን እናሻሽለው የሚለውን ጥያቄ ነው ዋናው መሰረታዊ ነገር ነው ብዬ የማስበው። ብሔራዊ ባንክ ወደ 14.4 አውርጄዋለሁ ብሏል በቀደም ስሰማ ከሚዲያ። እሱም በጣም ብዙ ነው። ከ2% በላይ የሚቻል የዋጋ ግሽበት አይደለም። ዋናው ብሔራዊ ባንክ የሚያደርገው ያለው የገንዘብ ፍሰትን በመቆጣጠር ነው። ያ የገንዘብ ፍሰት በመቆጣጠር ባንኮች የሚሰጡት ካላቸው የወለድ ካፒታል 18% ብቻ እንዲሰጡ እያደረገ ነው ያለው። ሌላው ግን በርከት ያለ ስራ መሰራት ያለበት ቅድም ያልናቸው ነገሮች የማዳበሪያ ፋብሪካ መቋቋም፣ የእርሻ ውጤቶች ማበራከት፣ የማዕድን ውጤቶች ማበራከት፣ ሀገራችን ታምርት የሚለው ጥያቄ ከውጭ የምናመጣቸውን እቃዎች ሀገራችን ውስጥ ማምረት እንችላለን ወይ? አሁን የምግብ ዘይት ኢትዮጵያ ራሷን ችላ የኖረችበት ዘመን ነው። ከውጭ ስታመጣ ሰምቼ አላውቅም። አሁን ግን ባለፉት 20 ዓመታት ከውጭ የሚመጣ ዘይት ነው የምናየው ሀገራችን ውስጥ ያለው እና የምግብ ዘይት ራሳችን ማምረት የምንችለው ነገር ነው። ለዛውም እኮ የቅባት እህሎች ኤክስፖርት እያደረግን እንደገና የምግብ ዘይት ነው የምናመጣው እኛ ሀገር። ሰሊጥ ኤክስፖርት እያደረግን አሁን 40% ዘይት ነው ሰሊጥ፣ እና ያ ዘይቱን እንኳን ኤክስፖርት ብናደርገው በብዙ ሺህ እጥፍ ተጨማሪ እሴት ኖሮት ገንዘብ የሚያመጣልን ነው። ስለዚህ አንዱ ነገር በምግብ ራስን መቻል ወይም ደግሞ የ food sovereignty፣ food security ሳይሆን food sovereignty የሚባለው የዚህ የእርሻ ስራ የተጀመረው በተለይ የመስኖ ስራው እየተስፋፋ መሄዱን በሚኒስቴር ደረጃ ተቋቁሞ ትልቅ ነገር ነው። ይህንን ማስፋፋት ይኖርብናል። ሁለተኛ ግን ብዙ ጊዜ ዋጋ ግሽበት ስሰማ፣ ድጎማ ስሰማ፣ ምን ስሰማ ሁሉም ነገር መንግስት ማድረግ አለበት የሚል ነገር ነው የምሰማው። ይሄ ከደርግ ዘመን ጀምሮ የድጎማና የመንግስት ሁሉም ነገር ያድርግ የሚባል state capitalism የተጀመረ ነገር ነው። ህዝቡም ኃላፊነት አለበት እኮ፣ ሰርቶ የመኖርና ራሱን የመመገብ ኃላፊነት ይኖርበታል። ዘላለም አሁን በአንድ ወቅት ይሄ Productive Safety Nets የሚባል ፕሮግራም ነበረ። ለገበሬዎች በ cash የሚሰጥ ገንዘብ ነው ከዓለም ባንክ በሚገኝ ብድርም እርዳታም። እሱን ገበሬዎች soft cake ነበር የሚሉት፣ እንዲሁ ዝም ብሎ የሚሰጣቸው ገንዘብ ነው። እና እነዚህ በተለይ ከትምህርት ቤት የሚወጡ ያሉ ወጣቶቻችን እነሱ ስራ ሰርተው ሊኖሩ የሚችሉበትና ሊያድጉበት የሚችሉ እንጂ ለፖለቲካ ተብሎ ለገበሬ ገንዘብ ቢሰጥ ምንም ጥቅም የለውም። ያ ገበሬ ከዛ ድህነት አረንቋ አይወጣም።
ትላንትና እንደውም 25 ሚሊየን ሴፍቲኔት ይጠቀሙ የነበሩ ዜጎች ከሴፍቲኔት መላቀቅ ችለዋል የሚሉ ጥሩ መረጃዎች ሲነሱ ነበር።
አዎ፣ ይሄ ሊሆን ይችላል። መረጃው እንግዲህ መንግስት ነው ያለው መረጃውና በመረጃው ላይ መነጋገር አንችልም፣ በቁጥሩም ላይ መነጋገር አንችልም። ዋናው ነገር ግን ምንድን ነው፣ አገራችን ውስጥ ማንም ሰው የማይራብበት፣ አገራችን ውስጥ ማንም ሰው የማይቸገርበት መንገድ መፈጠር አለበት። ይሄ መንግስት መቀለብ አለበት ማለት አይደለም። ወረዳዎች ትልቅ ኃላፊነት አለባቸው። የሲቪል ማህበራት ትልቅ ኃላፊነት አለባቸው። ዩኒቨርሲቲዎቻችን ትልቅ ኃላፊነት አለባቸው። የምርምር ስራዎችን ብዙ የምርምር ስራዎች ይሰራሉ፣ ግን ወደ ሰው ወደ ህዝቡ ሲገቡ አናያቸውም። ስለዚህ እነዚህ ሁሉ ሰብሰብ ብሎ ነው አንድ እድገት ሊያመጡ የሚችሉት እንጂ ሁሉም ነገር መንግስት ብቻዬን ነው የምሰራው የሚል ከሆነ ችግር ውስጥ ነው የምንገባው። ምክንያቱም ከዚህ በፊት ተሞክሯል። ደርግም ሞክሯል፣ ኢህአዴግም ሞክሯል። ለመውጣት አልቻለም። እርግጥ የ Millennium Development Goals የሚባሉት እንደ አውሮፓ አቆጣጠር ከ2000 እስከ 2015 ሲሄድ የነበረው ኢትዮጵያ ጥሩ ሂደት ሄዳለች። ድህነቱንም እስከ 24% 25% ወርዶ ነበረ።
ስለዚህ አሁን በዚህ ቀጥለን ሄደን በአሁኑም በዘንድሮ በጀት ለ Sustainable Development Goals የሚል ለዘላቂ ልማት ወደ 14 ቢሊዮን ብር ተመድቧል እዚህ በጀት ላይ። ስለዚህ አሁን አንዱ ትልቁ እዛ ትኩረቱ ድህነትን ማጥፋት ነው፣ የ absolute poverty የሚባለው ነው። ስለዚህ በዛ ላይ ለመስራት ግን በጣም ከፍተኛ ርብርብ ነው የሚያስፈልገው እና በየቀየው ውይይት እየተደረገ ወዴታ ምንድነው ማድረግ የምንችለው ይህን ችግር ለመቅረፍ፣ መሬታችን እንዴት አድርገን ነው የምናርሰው፣ ማዳበሪያ ጠፋ ሲባል ምንድነው ሌላ ነገር ማድረግ የምንችለው የሚለውን ጥያቄ ማሰብ ነው። ምክንያቱም በተለምዶ እኮ ሀገራችን ውስጥ ማዳበሪያ ድሮ ከውጭ ሳይመጣ ገበሬዎች ራሳቸውን ማዳበሪያ የሚፈጥሩበት፣ ኮምፖስት የሚፈጥሩበት ሁኔታ ነበረ። አሁን ሁሉም ነገር ወደ ቀላል ነገር እየመለስን ነው ያለ ነው እና እኔ ዋጋ ግሽበቱን ለማውረድ አንዱ ከፖሊሲ ጋር የተያያዙ ነገሮች መንግስት እየተከታተላቸው ነው ያሉት፣ እነሱን አጽንኦት በተሰጠው መንገድ መከታተል ነው። በሁለተኛ ደረጃ ግን ህዝቡ ምን ማድረግ የሚችለው ይችላል የሚባለው በየወረዳውና በየቀየው ያሉ ምሁራንም፣ የሃይማኖት መሪዎችም፣ የመንግስት ሰራተኞችም፣ የግል ሴክተር ሰራተኞችም ተሰብስቦ ካልሆነ መፍትሄ የሚያመጡት ለኢትዮጵያ በሙሉ አንድ መፍትሄ እናመጣለን ብለን ማሰብ አንችልም።
መልካም፣ በጣም አመሰግናለሁ ዶክተር ቆስጠንጢኖስ በርሀ ተስፋ ቆስጠንጢኖስ እዚህ ድረስ ተገኝተው በቀጥታ ስርጭታችን ማብራሪያ ስለሰጡን መልካም ጊዜ ይሆንልዎት። የተከበራችሁ ተመልካቾቻችን፣ የዛሬው የዳጉ ፕሮግራማችን ይህንን ይመስል ነበረ። አብራችሁን ቆይታ ላደረጋችሁ፣ ለደወላችሁ እናመሰግናለን። ጤና ይስጥልን።